ዋሊያ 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 ዋሊያው ብቁ እንዲታይ ሰንደቁ ወኔ ታጠቁ። ዋሊያ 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 ዋሊያው ብቁ እንዲታይ ሰንደቁ ወኔ ታጠቁ።
ይገኛል።
ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ፣ ባና ባና ሳተና ዋልያ ኮሮ የኮረብታ ብርቁ፣ ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ። ታጠቅ ወኔ እሳት ግባ ከሜዳው ድፈር፣ ከአናብስቶቹ ምድር ቀንሼ ልስጥህ አፈር። አልመ በኳስ አፈራርስሃል እንኳንስ ግቦ የ30 ዓመት አሮጌ ግንቡን። ባና ባና ሳተና ዋልያ የኮረብታ ብርቁ፣ ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ። ባና ባና ሳተና ዋልያ የኮረብታ ብርቁ፣ ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ፣ እንዲታይ ሰንደቁ፣ እንዲታይ ሰንደቁ፣ እንዲታይ ሰንደቁ።
ስፖርቱ ከጊዜ ወደ ጊዜ እድገት ያሳየ፣ ሀገሮችን የሚያስተሳስር፣ ወረዳዎችን ከወረዳ በወንድማማችነትና በእህትማማችነት የሚያዛምድ፣ ሀገራዊ የሆነ የኢኮኖሚ ፋይዳ ያለው ታላቅ ዘርፍ ነው። ይህን ዘርፍ መላ ሕዝቡ በሚችለው ልክ አግዞ፣ አመራሩ በማስተባበር ህዝባዊ አድርገን በበጀትም ይሁን በሞራል እየደገፉ ማሳደግ ወሳኝ እንደሆነ ይታወቃል። ስለሆነም እንደ ሀገር ጎረቤት ሀገሮች ጋር ያለን ትስስር በርካታ እንደሆነ ይታወቃል። እንደ ወረዳም በተመሳሳይ በብዙ ወረዳዎች ጋራ ስፖርቱን አስተሳስሮ መምራት ወሳኝ ነው። ስለዚህ ተያይዘን ማደግ፣ ተያይዘን ማልማት፣ እጅ ለእጅ ተያይዘን እችን ሀገር ወደ ጥሩ ነገር ማምጣት ወሳኝ በመሆኑ በዛሬው ዕለት እዚህ ስፖርት ሜዳ ላይ ከየአካባቢው የተገኛችሁ የክለቡ አባሎች በቻላችሁት ልክ ስፖርታዊ ጨዋነት በተላበሰ መንገድ በተከታታይ ለ12 ቀን የሚካሄደውን ስፖርት በአንድነት በወንድማማችነት እንደምታስኬዱት ባለሙሉ ተስፋ የሆንኩ፣ የወረዳችን ህዝቦች በቻላችሁት ልክ እንግዳ ማክበር አዲሳችን ስላልሆነ በጨዋነት ተቀብለን ማስተናገድ፣ የቻልነውን መደገፍ፣ መተባበር፣ የተለመደውን ትክክለኛ ጨዋነት የመቅደላን ህዝብ መገለጫ የሆነውን ባህሪ በማሳየት የመጡትን እንግዶች በአክብሮት ተቀብለን በአክብሮት መሸኘት ያስፈልጋል።
ክቡራንና ክቡራት፣ በድጋሚ እንኳን ደህና መጣችሁ። ያው ስፖርት ያው የዘር፣ የጾታ፣ የሃይማኖትና የቀለም ያው ልዩነት ሳይደረግበት በማንኛውም ቦታና ጊዜ ህዝቡን የማሰባሰብ አቅም ያለው፣ በርካታ በውስጣችን ያሉትን የባህል፣ የኢኮኖሚና የእምነት ሽግግሮችን ያው የምናደርግበት ትልቅ የኢንቨስትመንት ተግባር ነው። ከዚያ አኳያ ያው በዛ ዓመት ያው ስፖርቱን እንዲነቃቃ ከማድረግ ጋር ተያይዞ ያው በርካታ ውድድሮችን እያካሄድን ነው። ምናልባት የዛሬው ፕሮግራም እና እስከ መጋቢት 4 የሚቆየው ፕሮግራም አንድ ዘርፍ ላይ ትኩረት ያደረገ ነው። የወሎ ወይም የደቡብ ወሎ የእግር ኳስ የሊግ ውድድር ነው። ስለዚህ ያው ስፖርቱ ብዙ ማህበረሰብ ደጋፊ እንዲሆን፣ ባለቤት እንዲሆን እና አእምሮውን እያዝናና የሰውነት አካሉን ያው እያጠነከረ እንዲሄድ የሚያደርግ ተግባር ከመሆኑ ጋር ተያይዞ ይህ ተግባር ደግሞ የታለመውን ዓላማና ግብ እንዲያሳካ ያው የስፖርት ጨዋነትና ተገቢነት ያው ከሁሉ በፊት ያው ትኩረት የሚሰጠው ተግባር ነው። ምናልባት ያው በዚህ ዓመት ያካሄድናቸው ውድድሮች ያው ከሞላ ጎደል ምንም አይነት የስፖርታዊ ጨዋነት በከፋ መንገድ የተመዘገበበት ሁኔታ የለም። በተለይ እዛ አካባቢ ደግሞ የመቅደላ ወረዳ ሕዝብ እና የስፖርቱ ባለቤት ያው በበርካታ ውድድሮች ያው የጸባይ ዋንጫ ይዞ የሚመጣ ማህበረሰብና ስፖርተኛ ነው ያለው እዚህ ማለት ነው። ከሁሉ በላይ ግን ስፖርት ያው የህዝብ ለህዝብ ትስስር የምንፈጥርበት ነው ማለት ነው።
መቅደላ ወረዳ ስፖርታዊ ውድድርን ማስተናገድ አዲሱ አይደለም። በጣም በርካታ ውድድሮችን ሲያስተናግድ የቆየ ወረዳ ነው። በዚህም ወረዳው ህዝቡ እንግዳ ተቀባይነቱ፣ ጨዋነቱን አስመስክሮ ያለምንም ችግር ብዙ ውድድሮችን ሲያስተናግድ የነበረ ወረዳ ነው። ስለዚህ ይህንን ውድድር አሁንም በጥሩ ሁኔታ አስተናግዶ ያለምንም ችግር በሰላም ውጤትና በሰላም ውድድሩ ተጠናቆ በጨዋነት እንግዳ ተቀባይነት እንደምታስተናግዱ ሙሉ እምነት አለኝ። ያው ዛሬ የሚካሄደው የወሎ ሊግ የስፖርት ውድድር ነው። ይህ ውድድር በ12 ቡድኖች የሚካሄድ ውድድር ነው። ስፖርት በጣም በርካታ ዘርፈ ብዙ ጠቀሜታ አለው። የመጀመሪያው ትልቁ አንድነትን፣ ፍቅርን፣ አብሮነትን የሚያስተሳስር፣ ከዚያም አልፎ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ትስስራችንን የሚያጠናክር፣ ከዚያም አልፎ ከጎረቤት ወረዳዎች፣ ከጎረቤት ዞኖች፣ ከጎረቤት አካባቢዎች አልፎ ክልላዊ አንድነትን የሚፈጥር፣ ከዛም በላይ ሁላችንም እንደምናውቀው በስፖርት አገር አቀፍ አንድነታችንን አገር አቀፍ እውቅናችንን ጭምር የምናስተላልፍበትና የምናስተናግድበት ውድድር ነው። ስለዚህ አሸናፊውም ተሸናፊውም ቡድን ወይም group ይህን በጸጋ ተቀብሎ ያለምንም እንከን ውድድራችሁን እንደምታስተናግዱ ተስፋ አደርጋለሁኝ።
ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ፣ ባና ባና ሳተና ዋልያ ሆኖ የኮረብታ ብርቁ፣ ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ፣ እንዲታይ ሰንደቁ፣ እንዲታይ ሰንደቁ፣ እንዲታይ ሰንደቁ፣ ዛሬ የሚደነቁ፣ እንዲታይ ሰንደቁ፣ ሰምቶ በወኔ እንዲታይ ሰንደቁ፣ ቢቆስል አንበሳ እንዲታይ ሰንደቁ፣ ጀግና አይደለም ወይ? እንዲታይ ሰንደቁ፣ ወድቆ የሚነሳ፣ እንዲታይ ሰንደቁ፣ ወድቆ የሚነሳ፣ እንዲታይ ሰንደቁ፣ ወሰን አስፍቶ እንዲታይ ሰንደቁ፣ ዘማች ሲመለስ እንዲታይ ሰንደቁ፣ እንዲህ አይደለም ወይ? እንዲታይ ሰንደቁ፣ ጀግና የሚወደስ፣ እንዲታይ ሰንደቁ፣ መሬት ሲመታ እንዲታይ ሰንደቁ፣ አዋራው ሲጨስ እንዲታይ ሰንደቁ፣ አዋራው ሲጨስ እንዲታይ ሰንደቁ፣ አዋራው ሲጨስ እንዲታይ ሰንደቁ። ባና ባና ሳተና ዋልያ ሆኖ የኮረብታ ብርቁ፣ ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ፣ ባና ባና ሳተና ዋልያ ሆኖ የኮረብታ ብርቁ፣ ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ። አርማ ማለት ሰንደቅ፣ ማሊያ ማለት ዋልያ፣ ዋልያ ዋልያ፣ አንተን ማየት ላለም ብርቅ ነው ከኢትዮጵያ። ዋልያ ዋልያ፣ አልመ በኳስ አፈር አሰካል እንኳን እስከ ሞት የ30 ዓመት አሮጌ ግንቡን። ባና ባና ሳተና ዋልያ ሆኖ የኮረብታ ብርቁ፣ ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ። ባና ባና ሳተና ዋልያ ሆኖ የኮረብታ ብርቁ፣ ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ፣ እንዲታይ ሰንደቁ፣ እንዲታይ ሰንደቁ፣ እንዲታይ ሰንደቁ፣ ዛሬ የሚደነቁ፣ እንዲታይ ሰንደቁ።
ሀገሬ ልየዋረው ናማሮ የንጌ ልየዋረው
ምሬ ነው ናማሮ ተመካከል አደርኩ ናማሮ ጎኔን ተሰብሬ ነው። ነይማ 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 ላሳይሽ ሎጋ ሎጋውን፣ ሎጋ ሎጋውን ንምየ ዋገሬው ያበቀለውን፣ ንምየ ዋገሬው ያበቀለውን፣ ያበቀለውን ደማይ ደማይ